On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የ league phase ኡ ተጠናቀቀ።
ተጠናቀቀ።
እነማን በቀጥታ እንዳለፉ፣ እነማን ወደ playoff ለመግባት እንደተገደዱ፣ እንዲሁም ደግሞ በ playoff ማን ማንን እንደሚገጥም ነገ እናውቃለን። ከዛ ደግሞ እንደገና በየካቲት ወር አጋማሽ ላይ በ round of 16 ማን ከማን ጋር እንደሚጫወት የሚለየው የዕጣ ማውጣት ስነ ስርዓት ይከናወናል። አዲስ ነውና ግር ይላል። አዲስ ነውና ድብር ይላል። እኔ እንደዛ ስለተሰማኝ
ልክ ነው። እንደውም ቅድም ያልኩት ይህንን መነሻ በማድረግ ነው። እኔም እንደዛ ስለተሰማኝ እስከ ዛሬ ከተደረጉ ጨዋታዎች በሻምፒየንስ ሊጉ እንደ ትላንትና ስሜታችንን የያዘ ምሽት የነበረ አልመሰለኝም።
እንግዲህ ሰባት ሰባት ጨዋታ አይተናል። አሁን ይሄኛው ነው የበለጠ የሆነው።
ይህ 18 ጨዋታ ነበር ትላንት።
እኮ የበለጠ የተሻለ ስሜት የነበረው ያው የሲቲ ነው። ሌላ እኮ የለም።
የሲቲ ነው፣ ግን ደረጃው ላይ የነበረው ይሄ ቶሎ ቶሎ የመዘበራረቁ ጉዳይ፣ አንድ ጎል ሲገባ ወዴት አንድ ክለብ ወደ ላይ እንደሚወጣ፣ ከዛ አቻ ሲሆን እንዴት እንደሚወርድ፣ እንደገና ሲመራ የነበረው ነገር በጣም ይዘበራረቅ ስለነበረ ስሜት የሚገዙ ነገሮች ነበሩት።
ቶሎ ቶሎ አዎ፣ ግን አሁን ዞሮ ዞሮ የአዲሱን የአውሮፓ ቻምፒዮንስ ሊግን format ወደዳችሁት ወይስ አልወደዳችሁትም ተብሎ እኮ ሲጠየቅ በርከት ያለው ሰው የተለየ ነገር እንዳላገኘበት፣ አዲስ ጣዕም እንዳላገኘበት፣ እንዳልወደደው ነው እየገለጸ የሚገኘው። ይህንን ያለመውደድ የግርታ ስሜትም ደግሞ ተፈጥሮብናል የሚለውን አስተያየት የሚሰጡት ደግሞ የእግር ኳስ ወዳጆች ብቻ አይደሉም። የራሳቸው በውድድሩ ላይ ያሉትም ቢሆኑ አንዳንዶቹ ረዘመ ይላሉ፣ ሁለተኞቹ ደግሞ ለማስታወስ እንኳን በጣም ይከብዳል የሚልም አስተያየት ይሰጣሉ።
ልክ ነው።
አሁን በእኛ አስተያየት ላይ የተመረኮዘ፣ በእኛ አስተያየት ላይ የተደገፈ ይቀጥልና አይቀጥል ተብሎ ለምሳሌ vote ይደረግ ቢባል አብዛኛው ሰው አይቀጥል የሚል ይመስለኛል። የነበረው ይመለስ የሚል ይመስለኛል። ለማንኛውም ግን የበረቱት ከአንደኛ እስከ ስምንተኛ ያለውን ደረጃ ይዘዋል። ሁለተኛ ብርቱ የሚባሉት ደግሞ ከዘጠነኛ እስከ 24ኛ ያለውን ደረጃ ይዘዋል። እነዚህ ከ9 እስከ 24ኛ ደረጃ ይዘው ያጠናቀቁት ክለቦች በቁጥር 16 ናቸው። ነገ በሚወጣላቸው ዕጣ መሰረት የጥሎ ማለፍ ጨዋታ ያደርጉና በዛ የጥሎ ማለፍ ጨዋታ ከ16 ወደ 8 ያንሳሉ። መጀመሪያ በቀጥታ ካለፉት ከስምንቱ ክለቦች ጋራ በዕጣ ደግሞ ይገናኛሉ ማለት ነው።
ልክ ነው።
ስለዚህ እንደ ሊቨርፑል ያሉ ክለቦች በ league phase ኡ ላይ በጣም ጥሩ የሚባል ውጤት ስላመጡ፣ ስምንት የተጫውተው ሰባቱን አሸንፈው አንድ ብቻ ተሸንፈው፣ ያውም ሁሉ ነገር አልቋል አብቅቷል ብለው በጣም በርካታ ተጫዋቾቻቸው ላይ ለውጥ ካደረጉ በኋላ ነው የተሸነፉት። ከዛ ውጭ ያለውን ነገር ስንመለከተው ሊቨርፑል አንደኛ ነው። አንደኝነት ምን ያስገኝለታል ለሊቨርፑል ነው። እንደዚሁም ደግሞ በጣም ባልተጠበቀ ሁኔታ ዝቅ ያለ ደረጃን ይዞ ወደ playoff ለመግባት የተገደደው ማንቸስተር ሲቲስ ደረጃውን ዝቅ በማለቱ ምን አይነት ፈተና ይገጥመዋል የሚለውንም ደግሞ እያነሳን መሄድ የሚኖርብን ይመስለኛል። ገለነው እንሂድ።
እዚሁ
ወጣ አድርገን
ምንም
ወጣ አድርገን እንግደለው።
ጊዜም ሳንሰጠው
እና እንመለስ። እሺ።
አይ ችግር የለም፣ እንችላለን። እንዳልከው ነው እንግዲህ በተለይ ይሄ የቀጣዩ ማን ከማን ጋራ ይጫወታል፣ እንዴት ነው ማን ከማን ጋር የሚገናኝበት መንገድስ የሚለየው የሚለው ትላንት ጨዋታውን ስንከታተል comment ሲደረጉ ከነበሩት ነጥቦች መካከል አንደኛው ይመስለኛል። ያው የመጀመሪያ ስለሆነ ገና በልምድ ያገኘነው እውቀት የለም። እንዲሁ አሰራሩን በመረዳት ብቻ ማን ሊገናኝ ይችላል የሚለውን ነው ትላንትናም ያው ስናይ የነበረው። ለማንኛውም ግን ያው ሊቨርፑል ማሸነፉ፣ ከዛ በተጨማሪም ደግሞ ባርሴሎናም አርሰናልም እየተጠበቀ ደረጃቸውን ይዘው መቀጠላቸው አንድ መታየት ያለበት ይመስለኛል። ከአንደኛ እስከ ስምንተኛ ደረጃ ድረስ ያለውን ሊቨርፑል፣ ባርሴሎና፣ አርሰናል፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ሌቨርኩሰን፣ ሊል እና አስቶን ቪላ ናቸው። እነዚህ አሁን ቀጣይ ጨዋታ የለባቸውም ማለት ነው። የደርሶ መልስ የሚባል ጨዋታ የለባቸውም ወይም 16 ውስጥ በቀጥታ የገቡ ናቸው። ግን ከዛ በኋላ ያለው ነው ብዙ ሲያደናግር የነበረው እና የደረጃ ሰንጠረዡን መነሻ አድርገን ማን ከማን ጋር ሊገናኝ ይችላል የሚለውንም እንነጋገርበታለን።
አዎ፣ እንግዲህ በጥሎ ማለፍ ለመጫወት የተገደዱ ክለቦች አሉ። እንደዚሁም ደግሞ በቀጥታ ወደ round of 16 መግባታቸውን ያረጋገጡ ክለቦች አሉ። እንግዲህ በአዲሱ የአውሮፓ ቻምፒዮንስ ሊግ format መሰረት የ league phase ኡን ከአንደኛ እስከ ስምንተኛ ደረጃ ይዘው ያጠናቀቁ seed ይሉታል እነሱ። አንደኝነትን ለምሳሌ የበለጠ የተሻለ እድል አለው፣ የተሻለ እድል አለው የሚባለው ወደ አውሮፓ ቻምፒዮንስ ሊግ ቀጣይ ምዕራፍ፣ በቀጣይ ምዕራፍ በሚኖሩ ጨዋታዎች ላይ route ኡ፣ የምትጓዥበት መንገድ፣ የምትጓዥበትን መስመር ቀላል የማድረግ ፋይዳ አለው ነው። ስለዚህ ማነው አንደኛ የሆነው? ሊቨርፑል ነው። ስለዚህ የሊቨርፑል ከዚህ በኋላ በአውሮፓ ቻምፒዮንስ ሊግ ላይ የሚኖረው ጨዋታ በአንደኝነቱ ምክንያት በንጽጽር ቀለል ያሉ ክለቦችን የመግጠምን እድል ሊያገኝ ያስችለዋል ነው ነገሩ። ሁለተኝነት ከአንደኝነት ይክበድ እንጂ ከሶስተኝነት ደግሞ ይቀላል። መስመርሽ በየመንገድሽ የምትገጥሚያቸው ተጋጣሚዎች። ሶስተኝነት አርሰናል ስለሆነ ከሁለተኛውና ከአንደኛው ትንሽ ከበድ ሊልብሽ ይችላል። ግን አራተኛ፣ አምስተኛ ከመሆን ደግሞ የበለጠ የተሻለ ቀለል ያሉ መርሃ ግብሮች ሊኖሩት ይችላሉ። ስለዚህ የመጀመሪያው advantage በ league phase ኡ ላይ ጥሩ ውጤት ማምጣት በአውሮፓ ቻምፒዮንስ ሊግ እስከ ፍጻሜ ድረስ ለመጓዝ የሚኖርሽን መስመር ቀላል ከማድረግ አንጻር ፋይዳ አለው ነው። ስለዚህ አንደኛው advantage እሱ ነው። ሁለተኛው advantage ከዚህ በፊትም በአውሮፓ ቻምፒዮንስ ሊግ ያለፈው የቀድሞ format ላይ የምድብ ማጣሪያውን አንደኛ ሆነሽ ስትጨርሺ በጥሎ ማለፍ ጨዋታ የመልሱን ጨዋታ ነው በሜዳሽ እንድታደርግ እድል የሚሰጥሽ የነበረው። አሁንም ሊቨርፑል የመልሱን ጨዋታ ነው አንፊልድ ላይ የሚያደርገው። Round of 16 ላይ በጣም ማንንም ያገኝ ማንን ሊቨርፑል በአንፊልድ የ round of 16 ጨዋታውን return leg ኡን ነው የሚያደርገው ወይም የመልሱን ጨዋታ ነው እዛ ላይ የሚያደርገው። የመጀመሪያውን away ነው የሚጫወተው ማለት ነው በሌላ አነጋገር። ግን ዘንድሮ unlikely format ኡ በዚህ መንገድ ዲዛይን ቢደረግም ግን unlikely በጣም ትልልቅ የምትያቸው የአውሮፓ ቻምፒዮንስ ሊግ ክለቦች ደግሞ ወይም በአውሮፓ ትልልቅ በሚባሉ ሊጎች ላይ ትልቅ ውጤት በማምጣት የምናውቃቸው ትልልቆቹ ቡድኖች በቀጥታ ከሚያልፉት ከስምንቱ መካከል መሆን አልቻሉም። ቀላል የሚባል ቁጥር አይደለም እዛ ውስጥ የተሰገሰገው። ለምሳሌ ቦሩሲያ ዶርትሙንድ፣ ሪያል ማድሪድ፣ ባየርን ሚዩኒክ፣ ኤሲ ሚላን፣ ፓሪስ ሰን ዠርማ፣ ማንቸስተር ሲቲ፣ ዩቬንቱስ እነዚህ ሁሉ በቀጥታ ማለፍ ያልቻሉ ናቸው። በቀጥታ ማለፍ ስላልቻሉ ነገ በሚወጣው ዕጣ መሰረት ተጋጣሚዎቻቸውን ያውቃሉ፣ ማንን ወይ ማንን እንደሚገጥሙ ማለት ነው። ስለዚህ በዚህ ምክንያት ሊቨርፑል አንደኛ ደረጃን ይዞ ስላጠናቀቀ በ round of 16 ቀጥሎ ከምጠራቸው ክለቦች መካከል ነው የሊቨርፑል ተጋጣሚ የሚሆነው ፓሪስ ሳን ዠርማ። አሁን ፓሪስ ሳን ዠርማ ዝቅ በማለቱ ነው እዚህ ውስጥ የገባው 15ኛ ደረጃን ስለያዘ። ቤኔፊካ፣ ሞናኮ ወይም ብሬስትን ይገጥማል ማለት ነው ሊቨርፑል። ይሄ ምን ያህል የተሻለ እንደሆነ የምታውቂው ሶስተኛ ደረጃ ላይ የተቀመጠው አርሰናል በ round of 16 በዕጣ ማንን ሊያገኝ ይችላል ከሚለው ጋር ስታነጻጽሪው አርሰናል ኤሲ ሚላንን 13ኛ ነው፣ ፒኤስቪ አይንድሆቨንን 14ተኛ ነው፣ ፌይኖርድን እና ዩቬንቱስን ሊገጥም ይችላል። ዩቬንቱስ እና ኤሲ ሚላን ቦታውን ስታስገቢው ከሊቨርፑል አንጻር ማየት ነው። ይህንኑ ንጽጽር ወደ ማንቸስተር ሲቲ ስታመጪው ማንቸስተር ሲቲ ዝቅ ስላላለ፣ እንደ ሊቨርፑል እና እንደ አርሰናል በቀጥታ ወደ ቀጣዩ round of 16 ምዕራፍ ስላልተሸጋገረ፣ ማንቸስተር ሲቲ የመጀመሪያ አርሰናል የሌለበት፣ ሊቨርፑል የሌለበት፣ ማንቸስተር ሲቲ ግን የጥሎ ማለፍ ጨዋታን ለመጫወት የሚገደድበት ነው። ዝቅ ማለት ያመጣበት ጣጣ ነው ይሄ። ስለዚህ በዚህ ዝቅታ መሰረት የ knockout playoff ጨዋታዎችን ይጫወታል። ከባየር ሚዩኒክ ወይም ከሪያል ማድሪድ ጋር ነው የሚጫወተው ማንቸስተር ሲቲ። ነገ የሚያውቀው ማንቸስተር ሲቲ ወይ ሪያል ማድሪድን ወይም ባየር ሚዩኒክን እንደሚገጥም ነው ማለት ነው። ከሁለቱ አንዳቸውን ነው በ playoff የሚገጥመው። ከዛ ጋርዲዮላ ምን አለ? ሪያል ማድሪድ የአውሮፓ ቻምፒዮንስ ሊግ ንጉስ ነው አለ። ባየር ሚዩኒክ አለና የአውሮፓ ቻምፒዮንስ ሊግ ሶስተኛ ወይ ሁለተኛ ንጉስ ነው አለ። ስለዚህ ከመጀመሪያው ንጉስ፣ ከንጉሰ ነገስቱ ወይም ደግሞ ከቀጣዩ ንጉስ ጋራ ለመጫወት ይገደዳል። የማንቸስተር ሲቲ 22ኛ ደረጃን ይዞ ማጠናቀቅ ያመጣው ጣጣ ነው። ሊቨርፑል የለበትም፣ አርሰናል የለበትም፣ ባርሳ የለበትም፣ ባየር ሊቨርኩሰን የለበትም ምናምን የምንለው፣ አስቶን ቪላ የለበትም የምንለውን ማንቸስተር ሲቲ ዝቅ በማለት 22ኛ ደረጃን ይዞ በማጠናቀቅ የመጣበት ፈተና ነው። ይህንን route ካለፈስ፣ ባየር ሙኒክን ገጥሞ ካለፈ፣ ሪያል ማድሪድን ገጥሞ ማለፍ ከቻለስ ያልሽኝ እንደሆነ አትሌቲኮ ማድሪድን ወይም ባየር ሊቨርኩሰንን ነው የሚገጥመው በ round of 16።
ይሄ የማንቸስተር ሲቲ ስምንት ውስጥ ገብቶ ማጠናቀቅ አለመቻሉ ያመጣበት አንዱ ጣጣ
እጣ ፈንታ ነው። ነው። ስለዚህ አዲሱ የአውሮፓ ቻምፒዮንስ ሊግ format በመጀመሪያ ደረጃ ሁላችንም ልንረዳው የሚገባው ከፍ ስትይ ይቀልልሻል መንገዱ፣ ዝቅ ስትይ ይከብድብሻል መንገዱ። ይሄንን በደንብ በደንብ መረዳት መቻል አለብን። ሁለት፣ በበፊቱ የአውሮፓ ቻምፒዮንስ ሊግ ላይ የአንድ ሀገር ክለቦች አይገናኙ ምናምን የሚባል ጨዋታ ነበር። የለም፣ አሁን ትፈጣፈጫለሽ ከደረሰሽ፣ እንዲደርስሽ ከሆነ አካሄድሽ። Exempted ወይም exemption የሚባል ነገር የለም። ይህንን መረዳት አለባቸው አድማጮች። እንደ አንድ ሀገር ክለቦች ምናምን የሚባል ነገር የለም፣ ይጫወታሉ። የሚያተርፋቸው የአንድ ሀገር ክለብነት አይደለም። የሚያተርፋቸው በ league phase ላይ የሚያስመዘግቡት ውጤት ወይ ያገናኛቸዋል ወይ ያለያያቸዋል እንጂ በአንድ ሀገር ክለብነት የሚባል መትረፍ የለም። ሶስተኛው ለውጥ፣ የአውሮፓ ቻምፒዮንስ ሊግ የቀደመው format በምድብ ማጣሪያ የገጠምሽውን ክለብ በጥሎ ማለፍ ጨዋታ አትገጥሚውም ነው አይደል? አሁን ትገጥሚዋለሽ፣ ትደግሟላችሁ፣ ችግር የለም። እንበልና ማንቸስተር ሲቲ እና ሪያል ማድሪድ ይኸው በ playoff እኮ እንደገና ተጫወቱ፣ ሊደርሳቸው እኮ league phase ላይም ግን ተጫውተዋል አይደለ? እንደዛ ማለት ነው። በቃ league phase ላይ የምትጫወችም ብትሆኝ እዛ ላይ ሊደርስሽ ይችላል። በእንትንም ቢደርስ እንደ ተጋጥሞ የለ እንደ አንድ አንድ ብሎ ነገር ብሎ ነገር የለም።
የለም።
መንገዱን የሚወስነው ውጤትሽ ብቻ ነው ባጭሩ። አርሰናል ለምሳሌ በዚሁ በ league phase ላይ የገጠመውን ቡድን እዛ ጋር ሊገጥም ይችላል። አይደርሳቸውም፣ አንድ ላይ የነበሩ ክለቦች ናቸው ምናምን የሚባለውን ነገር በሙሉ ያስቀረና ወደ ሙሉ በሙሉ ወደ ለየለት አዲስ ነገር የሚከተን መሆኑን ማስመዝገብ ማስጨበጥ ይገባል ነው። ለውጦቹን እኮ ነው።
አዎ፣ በጣም ትልልቅ ለውጦች ነው ያሉት።
ለውጥ እኮ የምትይው መሰረታዊው ነገር እንዳለ ሆኖ ጣል ጣል ያረግሽባቸው አዳዲስ ነገሮች ቢኖሩ ነው። It's complete different እኮ ነው። የ league phase የምትይው ለምሳሌ እኛ አሁን play off የሚባል ነገር አውሮፓ ቻምፒዮንስ ሊግ ከተጀመረ በኋላ እኔ አላውቅም አይደለ?
ወደ 16 ውስጥ ለመግባት play off የሚባል ነገር የለም።
አሁን ግን አለ። ይሄም አዲስ ነገር ነው ራሱ። ስለዚህ ልክ round of 16 እስክንገባ ድረስ ያለው ሙሉ በሙሉ ነው የተለወጠው። ሳምሪ፣ ሙሉ በሙሉ ነው የተቀየረው። ምን ምን ተቀየረ ብትኝ ምድብ የሚባል ነገር የለም፣ ሊግ ነው ያለው። በቃ ከዚህ በላይ እኮ ለውጥ የለም።
ድሮ የነበረው በምድብ 1፣ በምድብ 2፣ በምድብ 3፣ በምድብ 4 እያለን በእያንዳንዱ ምድብ አራት አራት ቡድኖች ኖሮ ስምንት ምድብ ኖሮ በስምንቱ ምድብ አራት አራት ሲኖር 32 ይሆናሉ። 32ቱ በደርሶ መልስ ጨዋታ ይጫወታሉ ምናምን የሚባለው format ነው። አሁን የለም፣ ያ ምድብ የለም፣ ሊግ ነው ያለው። 36 ክለቦች አሉ። 36ቱም አንድ ላይ ናቸው ያሉት። ከ36ቱ ክለቦች እያንዳንዱ ክለብ ስምንት ጨዋታ ያደርጋል አለ። ስምንት ጨዋታ ሲያደርግ ግን አይደግምም አላለም። አራት በሜዳ አራት ከሜዳ ውጭ ትጫወታለህ እንጂ በ league phase ኡ ላይ የምትደግመው ጨዋታ የለም አለ። የምናውቀው ሲደገም ነው። መደገም የለም ዘንድሮ። በአንድ ነው የሚያበቃው ሁሉም ነገር። ሊቨርፑል ከሪያል ማድሪድ ጋር ተጫውቶ የለ league phase ላይ አይደግሙም። ወይ አንፊልድ ላይ ነው ወይ ሳንቲያጎ ቤርናባው ላይ ነው የተጫወቱት። አለቀ በቃ።
ከዚህ በኋላ በሚመጡት 16 ውስጥ ከገቡ በኋላ የሚደረጉ ጨዋታዎች ሂደት ግን ከዚህ በፊት የለመድነው
እሱ እንዳለ ነው።
እሱ እንዳለ ነው የሚቀጥለው።
እዛም ላይ ቢሆን ግን away goal counts double ምናምን የሚባል ነገር የለም።
እሱማ እሱ ቀረ።
ቀርቷል። በቃ ይሄው ነው።
ይሄው ነው። በዚህ መንገድ አዎ መረዳት ይቻላል። ለማንኛውም ሌላ ደግሞ ሰዎችን ሲያነጋግር የነበረው ነገር ወደ ዩሮፓ ሊግ የመግባት የሚባል ነገር የለም። አዎ።
ሲያነጋግር ሳይሆን complete እሱ ሙሉ ለውጥ።
Complete ያው የለም። አዎ ለውጥ
ለዚህ ነው በቃ አዲስ አዲስ ውድድር ነው። ቻምፒዮንስ ሊግ የሚባለው ሳይሆን አዲስ ነው። ድሮ ምንድን ነበር የሚሆነው መሰለሽ? የየምድብ ጨዋታዎች ይኖራሉ በደርሶ መልስ የሚደረጉ። የምድቡ አንደኛና የምድቡ ሁለተኛ በቀጥታ ወደ ጥሎ ማለፉ ምዕራፍ ይገባሉ አይደል? በምድብ ማጣሪያቸው ሶስተኛ ደረጃን ይዘው ያጠናቀቁ ስምንት ክለቦች ደግሞ ወደ ዩሮፓ ሊግ ዝቅ ብለው ይወዳደራሉ ነው የነበረው። አሁን እሱም የለም፣ እሱም ቀረና ከአንደኛ እስከ ስምንተኛ የወጣችሁ በቀጥታ ታልፋላችሁ። ከዘጠነኛ እስከ 24ኛ ደረጃን ይዛችሁ ያጠናቀቃችሁት playoff ትገባላችሁ። የ knockout playoff ማለት ነው። ከ25ኛ እስከ 36ኛ ደረጃ ድረስ የያዛችሁ ደግሞ ሙሉ በሙሉ በአውሮፓ የክለቦች ውድድር ላይ የዘንድሮ ተሳትፏችሁ ያበቃል ነው የተባሉት። ከለመድነው አንጻር ይህም የለውጡን ሰፊነት ያሳያል። ለዛ ነው አንድ ትንሽ አንዛዝተውታል የሚል አስተያየትም የሚመጣው። የጨዋታው በዛ፣ ስምንት ጨዋታ ተጫወቱ አይደል? አሁን ወደ ጥሎ ማለፉ ዋናው ጥሎ ማለፍ ለመግባት ሪያል ማድሪድ 10 ጨዋታ ሊጫወት ነው። ማንሲቲ 10 ጨዋታ ሊጫወት ነው። ባየር ሙኒክ 10 ጨዋታ ሊጫወት ነው። ፒኤስጂ 10 ጨዋታ ሊጫወት ነው። ምክንያቱም በሊጉ phase ስምንት ተጫውተዋል። አሁን እንደገና ደግሞ ሊጫወቱ ነው። ከባድ ነው።
ያው እንደውም ካርሎ አንቸሎቲ ይህንን የተናገሩት ትላንት ከጨዋታው በኋላ አልወደድኩትም አሉ። ይህንን ሂደቱን አልወደድኩትም። ይህንን የተናገሩበት ዋነኛው ምክንያት ደግሞ ብዙ ጨዋታዎች ይደረጋሉ፣ በጣም የበዙ ጨዋታዎች ነው የሚደረጉት፣ ብዙም የሳበኝ ነገር የለም የሚል አስተያየት ሰጥተዋል። በአንጻሩ ደግሞ ፔፕ ጋርዲዮላም አስተያየት ሲሰጥ ነበረ። እንደምትጠብቁት ይህንን format ኡን አልወደድኩትም ብዬ መናገር አለብኝ ብሏል። ምክንያቱም በጣም ነው suffer ያደረገው ማንቸስተር ሲቲ በዚህኛው በአውሮፓ ሻምፒዮንስ ሊግ የ league phase ጨዋታዎች ላይ በጣም ጥሩና ያልተጠበቀ ውጤት አላገኙም ተብለው ከሚጠቀሱ ክለቦች መካከል አንደኛው ማንቸስተር ሲቲ ነው። ስለዚህ ብትጠይቁኝ ወይንም መልሴ መሆን ያለበት በዚህ በአዲሱ format አልወደድኩትም የሚል ነው። ነገር ግን ብሎ እሱ መጨረሻ ላይ ያስቀመጠው ነጥብ ምንድን ነው? ትልቅ የህይወት ትምህርትም አግኝቼበታለሁ ብሎ አስተያየቱን ሰጥቷል። ለምሳሌ በመጀመሪያው ትላንትና ከክለብ ጋር በነበረው ጨዋታ ላይ በመጀመሪያው 45 ላይ የነበሩት ጉዳዮችና በሁለተኛው 45 ላይ የነበሩት ጉዳዮች በተለይም በማንኛውም ሰዓት የሆነ ነገር ሊፈጠር ይችላል፣ ምንም ማስተማመኛ የለንም ብዬ እንዳስብ ያደረገኝ ነው እና እንደ ህይወት ትምህርት ወስጄበታለሁ። ነገር ግን ማንቸስተር ሲቲ በተለይም ደግሞ ባደረጋቸው ጨዋታዎች እንግዲህ ሶስት አሸንፎ እንደገና ሁለትም ደግሞ አቻ ወጥቶ የጨረሳቸው ጨዋታዎች ናቸው ከስምንቱ ማለት ነው። ጥሩ ጊዜ አሳልፏል ብሎ ለመናገር በጣም ያስቸግራል። እኔ ትላንትና ፔፕ ጋርዲዮላን ማየት እንዴት ያስጨንቅ እንደነበረ ጨዋታውን የተከታተሉ አድማጮቻችን ተረድተውታል ብዬ ነው የማስበው። ሊያለቅሱላ የቃጣው አጋጣሚ ነበር። እውነቴን ነው። በጣም የሚያስጨንቅ ነገር ነው ፔፕ ጋርዲዮላ ላይ ስንመለከት የነበረው። እና ስታስበው በሱ ቦታ ሆነ እውነት ማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ ወደ ቀጣይ ምዕራፍ ማለፍ ተቸግሮ ተስኖት ከውድድሩ ሊወጣ ነው ብለን እንድናስብ ያደረገንን የጨዋታ መከታተል ሂደት ነበረ ያው ያሳለፍነው። ለማንኛውም ግን አጠቃላይ በነበሩት ጨዋታዎች በተቆጠሩ ጎሎችና እንደዚሁም ደግሞ ይሄኛው የተደረጉት ጨዋታዎች ምን የተለየ ነገር ነበረው የሚለውንም ለማየት ሞክረናል። አሁን እነማን ወደ ቀጣዩ ዙር እንዳለፉ ሙሉ ለሙሉ አውቀናል። የወደቁትንም ደግሞ አውቀናል። ግን ትላንት እነ ማንቸስተር ሲቲ እንዲሁም ደግሞ ሌሎች በጣም ትልልቅ የምንላቸው ቡድኖች ያለማለፍ እድል ስለነበራቸው የተለየ ትኩረት ተሰጥቶት ነበር። ለምሳሌ ዳይናሞ ዛግሬብ፣ ስቱትጋርት፣ ሻክታር ዶኔትስክ፣ ቦሎኛ እንዲሁም ደግሞ ስፓርታ ፕራግ፣ ላይፕዚግ፣ ዢሮና፣ ሬድ ስታር ቤልግሬድ እነዚህ ናቸው እንግዲህ ያላለፉት ማለት ነው ወደ ቀጣዩ። እና እዚህ ውስጥ ማንቸስተር ሲቲ ልናገኘው እንችል ነበረ። ይሄ ነው የተለየ ነገር የሚያደርገው። ግን አጠቃላይ ሂደቶችን በተመለከተ የተወሰኑ ነጥቦችንም ደግሞ ማንሳት እንችላለን ወይ ተመልሰንም ስንመጣ ልናደርገው እንችላለን።
አይ ቆይ፣ በመውደድና በመጥላት መካከል ለምሳሌ ብሬንደን ሮጀርስ ትላንት ከቪላ ጋር ጨዋታ አልነበራቸው? ብሬንደን ሮጀርስ ደግሞ በጣም enjoy አድርጌዋለሁ ብለዋል። ያው balance ኡን መጠበቅ ስላለብን ነው። በጣም ነው enjoy ያደረኩት አሉ አዲሱን format። እንደ ጋርዲዮላ፣ እንደ አንቼሎቲ እና እንደ እኔ አልጠሉትም እሳቸው። ሮጀርስ ግን ምናሉ? በጣም ነው enjoy ያደረጉት። የተለያዩ ቡድኖችን ነው የገጠምነው። ያ ማለት ስምንት ጨዋታ ሲያደርጉ የተለያዩ ቡድኖች ጋራ ነው እነዛን ጨዋታዎች የሚያደርጉት። ስምንት የተለያዩ ክለቦች፣ መድገም የሚባል ነገር የለም። ይህንን ወደውታል እሳቸው። ወደ ተለያዩ ከተሞች ነው የምንሄደው አሉ።
ይህም አንድ
ይህንንም እንደ advantage ወስደውታል። ስለዚህ excitement ኡን ወይም የሰዎችን የመደነቅ፣ የሰዎችን የመደሰት ስሜት ከፍ የሚያደርግ ነው እና ማንን ነው ምገጥመው፣ ማንን ነው ምገጥመው እያሉ ሰዎች ሁኔታዎችን ሲከታተሉ ሳይ የ format ኡ በጎ ተጽዕኖ አድርጌ ነው የወሰድኩት፣ ወይም format ኡ የፈጠረባቸው አዲስ ስሜት ነው እና format ኡ እውነት እውነት ለመናገር በጣም ጥሩ ነው ብለው ነው ብሬንደን ሮጀርስ እየተናገሩ የሚገኙት። ስለዚህ ይሄንን አይነት የስሜት መዘበራረቅም አለው ማለት ትችላለሽ። እሳቸው የወደዱት እንግዲህ ጉዞውን
እሳቸው ጉዞውን
ሽርሽሩን ነው የወደዱት። እንደ እግር ኳስ፣ እግር ኳስን purely ከእግር ኳስ perspective ስትመለከችው ለምሳሌ ገንዘብ ይሰራል ብለሽ ብታየው ገንዘብ ይሰራል፣ ምንም ጥያቄ ነው። በጣም ተጨማሪ ገንዘብ ይሰራል። አሁን በ league phase ኡ ላይ ራሱ የጨመረ ገንዘብ አለ። እንደገና play-off ላይ ደግሞ የሚጫወቱት ክለቦች ተጨማሪ ሁለት ሁለት ጨዋታዎችን ሲያደርጉ እነሱም እንደዛው የሚያገኘው ተጨማሪ ገንዘብ አለ። ስለዚህ ገንዘብ በመስራት እንደ advantage ከወሰድሽው of course ልክ ነው፣ ምንም ጥርጥር የለውም ልትይ ትችያለሽ። ግን ደግሞ ከገንዘብ መስራት ባሻገር በእግር ኳስ መመዘኛና መስፈርት ስትመለከችው ግን አልቸከም ወይ ነው። እኔ ችኮብኛል።
ገና ለመልመድ ጊዜ ይፈልጋል ይመስለኛል። ምናልባት ወደፊት በጣም ስንለምደው ነገሩን እንዲሁ ተቀብሎ በጨዋታዎቹ መዝናናት ውስጥ ብቻ ትኩረት ልናደርግ እንችላለን።
አሁን በቃ የሚጥመኝ የሚመስለኝ ከ play-off ኡ በኋላ play-off ኡ ምናምን አሪፍ ነው።
ከዚህ በኋላ አሪፍ ነው የሚሆነው።
ምክንያቱም ቅድም እንዳልሽው በቃ ትንቅንቁ ነው፣ ወደ round of 16 መግባት መቅረት፣ ገባ ይሆን ቀረ ይሆን ወይ ምናምን የሚሉት ነገሮች በሙሉ ከፍተኛ የሆነ የጉጉት ስሜትን ይፈጥራሉ እና እንኳንም አልቀሩ ሪያል ማድሪድ፣ ባየር ሙኒክ፣ ማን ሲቲ፣ ኤሲ ሚላን እነዚህ እነዚህ አይነት ቡድኖች ቀርተው ቢሆን ኖሮ ትንሽ ሊደብር ይችል ነበረ። ፒኤስጂ እነዚህ እነዚህ። ግን መርሳት የሌለብሽ አሁን ቅድም አንቺ ባልሽው ትንሽ ከስጋት ጋር የማነሳው በመልመድ ልንወደው የምንችል አይመስለኝም እኔ።
ከምር ነው።
አዎ፣ ለምን በኛ ለምን ማለት ጥሩ ነው።
ለምን? እንደሚከተለው መልሰዋለሁ፣ አብራራዋለሁ።
ይኸውልሽ ምንድን ነው መሰለሽ፣ በአውሮፓ ቻምፒዮንስ ሊግ ወደ ቀጣዩ ነገር መግባት easy አልመሰለም?
አልመሰለም እንጂ።
Easy መሰለ እንጂ ሳምሪ።
እውነት።
አይ እነማን ነው ማንቸስተር ሲቲ የተጠፈጠፋለ እንዴ ዘንድሮ?
እሱን ነው እኮ።
እኮ ተጠፍጥፎ
ወደ ቀጣዩ ዙር ማለፍ ቀላል አልሆነም ልል ነው እኔ።
ይኸውልሽ አልወደቀም። አሁን ቅድም ከዘረዘርሻቸው ክለቦች ውስጥ መግባት የመጨረሻ የመጨረሻ በቃ የባሰብሽ ደካማ ስትሆኝ ነው እየመጣ ያለ። እስከ 24ኛ ያለውን ደረጃ ይዞ ማጠናቀቅ እንደማይከብድ አየን እኮ። በማንቸስተር ሲቲ በዘንድሮ መፈተን፣ በማንቸስተር ሲቲ በዘንድሮ መቸገር by now ከስምንቱ ጨዋታዎች ምን አሸነፈ? ከስምንት ጨዋታ ስንት ነጥብ ነው የሰበሰበው? የማንቸስተር ሲቲ 22ኛ ደረጃን ይዞ ሲያጠናቅቅ ማንቸስተር ሲቲ ካደረጋቸው ስምንት ጨዋታዎች እኮ ሳምሪ 11 ነጥብ ነው የሰበሰበው። ይሄ በምንም ተአምር ሊያተርፍ አይገባውም ነበር እኮ።
እንደ ጨዋታዎቹ ብዛት።
ከጨዋታዎቹ ብዛት ብቻ ሳይሆን 11 ሲካፈል ለ8 አድርጊልኝ። ቀላል ነገር ልስራልሽ። 11 ሲካፈል ለ8 ስታደርጊው 1.3 ነው በጨዋታ ማንቸስተር ሲቲ ሲያገኝ የነበረው ነጥብ። ይሄንን በድሮ የአውሮፓ ቻምፒዮንስ ሊግ አባዡ፣ በስድስት ስድስት ጨዋታ ቢሆን ኖሮ ማለት ነው 8 ነጥብ ነበር የሚያገኘው ማንቸስተር ሲቲ። ገብቶሻል ምልሽ? 9 ነጥብ ምናምን እንኳን አይደርስም ከስድስት ጨዋታ። ከተፈቀደለት 3 ነጥብ በአንድ ጨዋታ የማግኘት እድል 1.3ቱን ብቻ እያገኘ፣ ያ ማለት ካገኘው ይልቅ ያባከነው እኮ እንትን ይላል፣ ይበልጣል። 1.7ቱን እኮ እያባከነ ነው ሳምሪ። ይሄ ቡድን ይኸው ሊያልፍ ነው፣ አለፈ። ከዛ playoff ላይ anything can happen። በዛች 180 ደቂቃ ውስጥ anything፣ ማንም ማንንም ሊጥልና ሊያሰናብት ይችላል። በዛ በጨዋታው ጥሎ ማለፉ ጨዋታ ላይ ልክ መሆን ብቻ ነው የሚጠበቅብሽ ምናምን አንድ አቀፍፎ ሊሄድ ይችላል። ከብዙ ስህተቶቻቸው ወይም ከስህተቶቻቸው መደጋገምም በኋላ አይወድቁም። ስለዚህ የ league phase ኡን seriously ይይዙታል ወይ ነው የኔ ስጋት። የ league phase ኡን seriously ካልያዙት ሺህ ጊዜ ብንለምደው የዛሬ 9 ዓመት አይ እንዲህም ቢሆን እንዲህ እናደርገዋል፣ እንዲህም ቢሆን እንደዚህ ይሆናል የምትይ ከሆነ የ league phase ኡን ቀፋፊ ያደርገዋል፣ አሰልቺ ያደርገዋል፣ ጉጉት ፈጣሪ የመሆን እድሉን ያሳንሰዋል ወይም ያሳሳዋል። Point ኤ ገብቶሻል?
አዎ ገብቶኛል።
ምክንያቱም ምንም ሆነ ምን እናልፋለን።
የማለፍ እድሉ ሰፊ እየሆነ በመጣ ቁጥር
ሙሉ በሙሉ ከአውሮፓ ውድድር አያስወጣሽም በቀላሉ። ከዛ playoff ኡ ላይ anything can happen፣ ልትወጪ ትችላለሽ፣ ልትቆይ ትችላለሽ። ግን at least playoff ገባለሁ ብለሽ እንድታስቢ ሊያደርግሽ ይችላል። Of course playoff መጫወቱ የራሱ disadvantage እንዲኖረው የተደረገው ምንድን ነው? ካለሽ አመታዊ schedule ሁለት ጨዋታ እንደገና መጨመር ቀላል አይደለም። ሌሎች ውድድሮችሽን affect ስለሚያደርግብሽ ማለት ነው።
ስለዚህ እነዚህ አዳዲስ ነገሮች የነበሩበት ነው። ግን አጠቃላይ በተመለከትናቸው ጨዋታዎች ላይ የነበሩት ሂደቶች ደግሞ ምን ይመስላሉ የሚለውን ጠቅለል አድርገን ብንመለከተው መጨረሻ ላይ አንደኛ የምናነሳው ነገር ይሄ የቶቹ ክለቦች ወደ ቀጣዩ ዙር አለፉ ወይንም በሊግ ደረጃ የትኞቹ ሊጎች ብዙ ክለቦችን ወደ ቀጣይ ዙር አሳልፈዋል የሚለውንም በተመለከተ ማንሳት የምንችል ይመስለኛል። ለምሳሌ የእንግሊዝ ፕሪምየር ሊግ ላይ የሚሳተፉት ክለቦች ሶስቱ እስከ ስምንት ውስጥ ሆነው የጨረሱበትንም ማንሳት እንችላለን። ሊቨርፑል፣ አርሰናልና አስቶን ቪላ ስምንት ውስጥ ገብተው የጨረሱ ናቸው። ይህ ማለት ያው በቀጥታ 16 ውስጥ የመግባት እድልን አግኝተዋል ማለት ነው። ስለዚህ ከአራቱ ከተሳተፉት ሶስቱ ይህንን እድል እንዳገኙ ማንሳት ይቻላል። የማንቸስተር ሲቲ አሁን ስናነሳው ስንወያይበት የነበረ ጉዳይ ነው። በስፔን ላሊጋ ላይ ከሚሳተፉት ክለቦች መካከልና በአውሮፓ ሻምፒየንስ ሊግ ጨዋታቸውን ሲያደርጉት ከነበሩት መካከል ባርሴሎናና አትሌቲኮ ማድሪድ ናቸው በቀጥታ ወደ 16 ውስጥ የመግባት እድል ያገኙት፣ እስከ ስምንተኛ ሆነው ያጠናቀቁት ማለት ነው። ስለዚህ ይሄም አብሮ መታየት አለበት። በጣሊያን ሴሪኤ የሚሳተፉት ክለቦችን በተመለከተ ኢንተር ሚላን እንደዚሁ ገብቷል። ቦሎኛ ደግሞ ጭራሽም ከውድድሩ የተሰናበተ መሆኑን በዚሁ አጋጣሚ ማንሳት ይቻላል። ምናልባት ግን በፈረንሳይ ሊግ ላይ ይሳተፉ የነበሩት ክለቦች በጣም የተሻለ ነገር አግኝተዋል ብዬ የማስበው ምንድን ነው፣ የተጠበቁት አይደለም። ፓሪስ ሰን ዠርማ እንዳየነው ነው እንዴት በችግር ውስጥ ጨዋታዎቹን እንዳደረገ። ግን ሊል ደግሞ እንግዲህ በጣም ጥሩ በሆነ መንገድ ስምንተኛ ሆኖ ስለጨረሰ በቀጥታ አልፏል ማለት ነው። ፓሪስ ሰን ዠርማ፣ ሞናኮ፣ ብሬስት ደግሞ ወደ play-off የገቡ ክለቦች መሆናቸውን በዚህ አጋጣሚ ማንሳት ይቻላል። የጀርመን ቡንደስሊጋ ተሳታፊ ክለቦች ስቱትጋርት፣ አርቢ ላይፕዚች ከውድድሩ ተሰናብተዋል። ባየር ሊቨርኩሰን እንደዚሁ ስድስተኛ ሆኖ ጨርሷል። ባየር ሙኒክና ቦሩሲያ ዶርትሙንድ ደግሞ ወደ play-off የገቡ ናቸው። ስለዚህ የእንግሊዝ ፕሪምየር ሊግ ተሳታፊ ክለቦች በቀጥታ በመግባት ረገድ dominate ማድረጋቸውን እንደዚሁ ማንሳት ይቻላል። እስካሁን ድረስ በተመለከትናቸው የአውሮፓ ሻምፒዮንስ ሊግ ጨዋታዎች 470 ጎሎች የተቆጠሩበት ነው። ይህ የጨዋታዎቹም ብዛት ስላለው በሪከርድ ደረጃም እየተመዘገበ እንደሆነ በዚሁ አጋጣሚ ማንሳት ይቻላል። ከዚህ በፊት በ2019 ነበረ በምድብ ጨዋታዎች ላይ 308 ጎሎች የተቆጠሩት። ነገር ግን ከጨዋታዎቹ ቁጥር አንጻር ማነጻጸር ምናልባት አግባብ ላይሆን ይችላል። ግን በሪከርድ ደረጃ 470 ጎሎች ተቆጥረዋል። ትናንትና ብቻ እንኳን 18 ጨዋታዎች ሲደረጉ ወደ 64 ጎሎች ናቸው የተቆጠሩት። ስለዚህ ያው ብዙ ጎሎችን የማየት እድላችን በዚሁ ልክ ሰፊ መሆኑን ማንሳት ይቻላል። ባርሴሎና 28 ጎሎችን አስቆጥሯል ባደረጋቸው ስምንት ጨዋታዎች። ይሄም የባርሴሎና ትልቁ ውጤት እንደሆነ ማንሳት እንችላለን። ትልቁ በብዙ የጎል ልዩነት የተጠናቀቀው ጨዋታ መጀመሪያ ላይ ባየር ሚዩኒክና እንደዚሁ ደግሞ ዳይናሞ ዛግሬብ 9-2 በሆነ ውጤት
11 ጎል ያየ ነበር
ያሸነፈበት ነው። ግን በነገራችን ላይ በጣም የሚገርመው ይህንን ጨዋታ 9-2 ካሸነፈ በኋላ ባየር ሙኒክ ባደረጋቸው ሌሎች ጨዋታዎች አጠቃላይ 11 ጎሎችን ያስቆጠረው በሰባቱ ማለት ነው። ይሄ ልዩነት ያገባ ባየር ሙኒክ ከዛ በኋላ በሰባት ጨዋታዎች 11 ጎል ያስቆጠረ መሆኑን፣ እንደዚሁ በ league phase ኡ ጨዋታ ላይ በብዙ የጎል ልዩነት የተጠናቀቀው ጨዋታ 6-0 በሆነ ውጤት አትሌቲኮ ማድሪድ ስፓርታ ፕራግን ያሸነፈበት ጨዋታ መሆኑን ማንሳት እንችላለን።
ጨዋታ 9
ስለዚህ እነዚህ በቁጥር ደረጃ የተመዘገቡ አጠቃላይ ጨዋታዎች መሆናቸውን ማንሳት ይቻላል። ለማንኛውም ግን ከተመለከትናቸው እንግዲህ አጠቃላይ ጨዋታዎች ደግሞ በሚገርም መንገድ ስምንት ጨዋታዎች ብቻ 0-0 በሆነ ውጤት ተጠናቀዋል እና ጎሎች አሉ የሚለውንም የሚያሳይ ይመስለኛል። ሌሎች ደግሞ ምናልባት መነሳት ካለባቸው ሌዋንዶውስኪ እንደዚሁም ደግሞ ጉራሲ በዚህ በ competition ኑ እስካሁን ድረስ ዘጠኝ ዘጠኝ ጎሎችን እንዳስቆጠሩ ማንሳት ይቻላል። በስምንት ጨዋታ ማለት ነው። ይሄ ለእነዚህ ተጫዋቾች ጥሩ ሪከርድ ነው ተብሎ መነሳት ይችላል። በተለይ በምድብ ጨዋታዎች ላይ ከዚህ በፊት ክርስቲያኖ ሮናልዶ ነው 11 ጎሎችን አስቆጥሮ የነበረው በ2015-16። ግን ያ ያው የስድስት ጨዋታ ሂደት መሆኑንም በዚሁ አጋጣሚ ብናነሳ ጥሩ ይመስለኛል። ከካርድ ጋር በተያያዘ ሞናኮ፣ ሊል፣ ዩቬንቱስ እነዚህ ክለቦች የካርድ የተመለከቱ ናቸው። የቀይ ካርድ ተጫዋቾቻቸው ያዩ መሆኑን ማንሳት ይቻላል። ሁለት ሁለት። ከዛ በተጨማሪ ግን ቦሎኛ በጣም ብዙ ካርዶችን የተመለከተ ክለብም ነው። 30 የቢጫ ካርድ ተመልክተዋል። ኤሲ ሚላን፣ ሪያል ማድሪድ እንደዚሁ 26 የቢጫ ካርዶች ተጫዋቾቻቸው ስለተመለከቱ ሁለተኛ ደረጃ ላይ ይቀመጣሉ። ማንቸስተር ሲቲ በጣም ጥቂት ካርድ ካዩት ክለቦች መካከል የሚጠቀስ ነው። 10 የቢጫ ካርድ ብቻ ነው ተጫዋቾቹ የተመለከቱት። ይሄም እንደዚሁ በሪከርድነት የሚነሳ መሆኑን በቁጥር መረጃ ማየት እንችላለን። ስለዚህ አጠቃላይ የ league phase የመጀመሪያ ጨዋታዎችን ስንመለከት እነዚህንም ቁጥሮች አይተናል።
ይችላል። መልካም፣ በጣም እናመሰግናለን። እንግዲህ የአውሮፓ ቻምፒዮንስ ሊግ እናንተ ላይ በ league phase ደረጃ ውድድር ተደርጎ ተጠናቋልና ምን ስሜት ፈጠረባችሁ? ወደዳችሁት ወይ ወይንስ የድሮን የሚያስናፍቅ ሆኖ ድብር ብሏችሁ ነው የጨረሳችሁት? የእናንተን ስሜት የእናንተን አስተያየት ብናውቅ በጣም ደስ ይለናል። ዛሬ እንግዲህ ልክ ፕሮግራማችንን እንደጨረስን የማሊያ አሸናፊዎቻችን መጥተው ማሊያዎቻቸውን ይወስዳሉ።
አዎ።
አይደል?
ተነጋግረናል። እየመጣችሁ ነው፣ የደረሳችሁ ነው።
እነሱ ይመጣሉ። ስለዚህ አሁን ደግሞ ቀሪዎቹን ማሊያዎችን ለመስጠት ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel subscribe እያደረጉ መልእክቶች ሄደው እስክንመለስ ድረስ ጥያቄው ከአውሮፓ ቻምፒዮንስ ሊግ ጋር እንደሚያያዝ እንጠቁምና እንዲዘጋጁ እድል እንስጥ ብዬ ነው።
እሺ፣ የዚህ የዘንድሮ ውድድርን በተመለከተ ነው። አጠቃላይ
ቻምፒዮንስ ሊግ አልኩ።
እኮ specific አታደርግም?
እችላለሁ። አጠቃላይ ቻምፒዮንስ ሊግ ሊሆን ይችላል። ብቻ በአውሮፓ ቻምፒዮንስ ሊግ ዙሪያ ነው ጥያቄው የሚሆነው። Original ለእኛ የተላኩ ማሊያዎች ለእናንተ ይሰጣሉ። የጨዋታውን ሕግ አንዴ ላስታውስ።
ደስ ይለኛል።
የጨዋታችን ሕግ እኛ ማሊያ እናዘጋጃለን፣ ጥያቄ እንጠይቃለን። መነሻ ጥያቄ ዛሬ ነው መነሻ ጥያቄውን የምንጠይቀው። እነሱ ሸገር ስፖርት ዊዝ አበበ ግደይ የሚለው የእኛን የዩቲዩብ channel subscribe አድርገው እዛ comment section ኑ ላይ መልሳቸውን ይሰጣሉ። በፊደል ደግሞ ስልካቸውን ያስቀምጣሉ። የተመረጠው ሰው ነገ ይደወልለታል። ነገ ይደወልለትና ማሸነፉ ይነገረዋል። የማን ክለብ ደጋፊ ነው፣ ምን አይነት ማሊያ ይዘጋጅለት የሚለው ይነገረዋል። እሱ ደግሞ ወይ እሷ ደግሞ ነገ ከተደወለላት በኋላ ሽልማቷን አመስግና ወስዳ ወይም አመስግኖ ወስዶ የቀጣዩን ቀን ጥያቄ የሚጠይቀው ያ አድማጭ ነው። ይህንን መካከል አንዱን ማጉደል ማሊያ አያስገኝም። አይ እኔ ጥያቄ የለኝም፣ አያስገኝም ማሊያው ይቀራል ማለት ነው።
ምንም አይነት ጥያቄ መጠየቅ ይችላሉ።
ምንም ነገር ስፖርት።
ከስፖርት ውጭስ?
ጠቅላላ እውቀት ሰራ ነው እኮ ዘንድሮ።
ጥያቄ ቁጥር
ይህን ያውቅ ኖራል። ስለዚህ እሱ ሳይሆን
እሺ፣ ግን ጠቅላላ እውቀት ጠይቃለሁም ብለው አሪፍ ጥያቄ ከጠየቁ ቢሆንላቸው ደስ ይለኛል። ከፈቀድክ።
አይ።
ያስበላናል።
ይሁን፣ እኔ ይሁን ካልሽ ምን ጨነቀኝ።
እሺ፣ ለማንኛውም
ለማንኛውም ግን ይሄ ነው ህጉ። ጥያቄ ማቅረብ ቀጣዩ አሸናፊ ግዴታ አለበት። ሸገር ስፖርት ዊዝ አበበ ግደይ የ YouTube channel ን subscribe አድርጉ። ዛሬ እኛ ለምንጠይቀው ጥያቄ ተዘጋጁ። እንድታሸንፉ ይቅናችሁ። ካሸንፋችሁ ደግሞ ነገ ተሸላሚም ጠያቂ መሆናችሁን አትዘንጉት እንላለን። መልካም እድል። እንወዳችኋለን ልል ነበረ።
እና ምን?
እኔ እንጃ ለምን እንደያዘኝ።
ከምር ነው።
በእውነት።
እሺ፣ እናመሰግናለን አድማጮቻችን።
በእውነት እንወዳችኋለን።
አዎ፣ በጣም እናመሰግናለን። ጥሩ ጊዜ በያላችሁበት እንዲሆን እንመኛለን።
ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.